ዛሬ ደግሞ ይህን የመሰለ በጣም የሚያምር ቆንጆ የሆነ የብርቱካን ኬክ አሰራር ይዤላችሁ መጥቻለሁ። በጣም በጣም ቆንጆ ነው። በጣም አሪፍ ነው። እውነት ነው የምላችሁ። ቪዲዮውን እስከ መጨረሻው እዩት። ሰላም ጤና ይስጥልኝ ውድና እየተከበራችሁ እህት ወንድሞቼ ቤተሰቦቼ ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በጣም የሚያምር ልስልስ ያለ እውነት ነው የምላችሁ ቪዲዮ እንዳያመልጣችሁ እስከ መጨረሻው እዩት። ለቤቴ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ነባር ቤተሰቦቼ like፣ share እያረጋችሁ አበረታቱኝ። በጣም ቀላል በጣም አሪፍ ነው። ሰርታችሁ ሞክሩት። ወደ አሰራር እናልፋለን። እሺ ቤተሰብ፣ እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አራት እንቁላል አለኝ። እንዲሁም 1 ኩብ ከግማሽ ስኳር፣ ብርቱካን አለኝ። 1 ኩብ ዘይት አለኝ። እሱን እየሰራን አብረን እናየዋለን ማለት ነው። ስንት ስንት እንደማደርግ ነግራችኋለሁ። በዛው ችግር የለውም። ግን ቫኒሊያ፣ baking powder፣ የብርቱካን ፍቅፋቂ አለኝ። 2 ኩብ ከግማሽ ዱቄት አለኝ እዚህ እንደምታዩት ማለት ነው። እንዲሁም 1 ኩብ ዘይት አለኝ። እነዚህን ግብአቶች በመጠቀም በጣም ቆንጆ በጣም የሚጣፍጥ ኬክ እንሰራለን ማለት ነው። እንቁላል እንጨምራለን። በመጀመሪያ እንቁላላችን እንጨምራለን። እዚህ አራቱንም እንቁላል ጨምራለሁኝ። እንቁላሌን ከጨመርኩ በኋላ ቫኒሊያ ጨምራለሁ። እኔ በክዳኑ አንድ ነው የተጠቀምኩት ቫኒሊያ ማለት ነው። እናንተ ግን በሻይ ማንኪያ መጠቀም ትችላላችሁ፣ አንድ ማለት ነው። Powder ኡም ካላችሁ እንደዛው መጠቀም ትችላላችሁ፣ ችግር የለውም። 1 ኩብ ከግማሽ ስኳር ጨምራለሁ። እንደነገርኳችሁ እሱን በደንብ አድርገን creamy እስከሚሆን ድረስ በደንብ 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 እንመታዋለን ማለት ነው። ይሄ ከሌላችሁ መፍጫው ይሄ ማሽኑ ከሌላችሁ በእጃችሁም እንትን ማስችላችሁ፣ ግን ደግሞ ስራ በጣም ነው የሚያቀልልን። ይሄ እውነት ለመናገር በ blender ም በሱ መጠቀም ትችላላችሁ። በዚህ እንደዚህ ጠረግ እያደረግን በደንብ አድርገን እንፈጨዋለን ማለት ነው። በነገራችን ላይ እዚህ ጋር ስታዩ ቶሎ ቶሎ ምለው ቪዲዮ ስለሆነ ነው እንጂ የቆየ ቢያንስ ለ4 ደቂቃ ለ3 ደቂቃ ከግማሽ እንደዛ ይሆናል። በደንብ እንትን እስክትሉ creamy እስከሚሆንላችሁ ድረስ በደንብ ሆኖ እስክትፈጩት ማለት ነው ይቆያል። ግን እዚህ ጋር ምንድን ነው የኔ እንትን ስለሆነ ቪዲዮ ስለሆነ አጠር አጠር እያደረኩ ነው የማሳያችሁ ማለት ነው። እዚህ ላይ አንድ የሾርባ ማንኪያ የብርቱካን ፍቅፋቂ የተጠቀምኩት ከላይ ያለውን part ብቻ የተጠቀምኩት፣ ከስር ነጩን part አልተጠቀምኩም ማለት ነው። ስለዚህ እዚህ ጋር ደግሞ 1 ኩብ ዘይት እጠቀማለሁኝ። የምለካው ያያችኋት ኩብ ናት። በሱ ነው አንዳንድ ኩብ የምጠቀመው። በኩብ ግማሽ ኩብም ካለ እኔ መለኪያው አለኝ። እናንተ ኬክ በምትሰሩበት ሰዓት 1 ኩብ ከተባለ 1 ኩብ፣ 2 ኩብ ከሆነ 2 ኩብ መጨመር መቀነስም የለባችሁ። ምክንያቱም ከጨመራችሁ ከቀነሳችሁ ኬክ በጣም አስቸጋሪ ነው፣ ቀላል ነገር አይደለም። እዚህ ጋር እንዳያችሁኝ የቅድሙን ብርቱካን ፈጭቼዋለሁኝ። እንደዚህ 1 ኩብ ጨምራለሁ። 1 ኩብ ዘይት፣ 1 ኩብ የብርቱካን عصير ጨምራለሁ ማለት ነው። ዱቄቱንም በዚህ ነው የለካሁት። 2 ኩብ ጨምሬ በዚህ ደግሞ ግማሽ የተጠቀምኩት ማለት ነው። ከዛ በላይ አልጨመርኩምም አልቀነስኩም ማለት ነው። በደንብ አድርገን እንደዚህ እናዋህደዋለን። እንደዚህ ካዋሃድን በኋላ የቀረን እዚህ ጋር ዱቄታችንን እንጨምራለን ማለት ነው። ዱቄት ነው የቀረን፣ ይሄን ጨርሰናል። ይሄን ከጨረስን በኋላ ዱቄቱ 2 ኩብ ከግማሽ እንዳልኳችሁ 3 የሻይ ማንኪያ baking powder ጨምራለሁኝ። 3 የምላችሁ እንዳያችሁኝ በጣም የሞላ አይደለም፣ ትንሽ ልክ እንዳያችሁት ማለት ነው። በጣም መሙላት የለባችሁም፣ በጣም ደግሞ ማሳነስ የለባችሁም። ጨው ጨምሬያለሁኝ። ግማሽ የሻይ ማንኪያ ነው የጨመርኩት ጨው። ጨው ያው ስኳሩን ሁሉንም እኩል ወዘን ያመጣልናል ማለት በጣም ስኳሩ እንዳይበዛበት ያደርግልናል ማለት ነው። ስለዚህ ጨው በጣም አሪፍ ነው። ግማሹን ዱቄት ያዘጋጀነውን ዱቄት እዚህ እየነፋን እንጨምራለን። ግማሹን ጨምሬያለሁ፣ ግማሹ ደግሞ በጎን አስቀምጫለሁኝ። ይህን በደንብ አድርጌ ካዋሃድኩኝ በኋላ ግማሹን በኋላ ጨምራለሁ ማለት ነው። አንድ ነገር የቀረ አለ፣ መጨረሻ ላይ ነው የማደርገው። የእውነት እሱ በጣም በጣም አሪፍ ነካ ነው። ያልጨመርነው ምን እንደሆነ አብረን እናየዋለን። ግማሽ የቀረኝን እዚህ ጋር በደንብ አድርጌ ነፋዋለሁ ዱቄቱ ማለት ነው። ይሄ ብቻ ነው የቀረኝ። ይቺ የወንፊት በጣም ምርጥ ናት። የእውነት ነው የምላችሁ። ይቺ ከቤታችን መጥፋት የለባትም ይቺ ወንፊት።
እሺ፣ እንደዚህ በደንብ አድርገን ከነፋን በኋላ በደንብ አድርገን እናዋህደዋለን። ይሄንን በዚህ ልክ እኔ በሰራሁት طريق ተከትላችሁ ስሩትና እመኑኝ የእውነት በልታችሁ አትጠግቡም። ቤቱ ራሱ ሽታው በስመ አብ ልነግራችሁ አልችልም። የእውነት ነው የምላችሁ። እንደዚህ አድርጌ በደንብ አድርጌ ካዋሃድኩት በኋላ በ blender በመፍጫ ትንሽ መልሼ እፈጨዋለሁ። በደንብ አድርጌ እንዲዋሃድልኝ ማለት ነው። በደንብ አድርጌ እንደዚህ አዋህደዋለሁኝ። እዚህ ጋር 3 የሾርባ ማንኪያ የቀረን እርጎ አይደል? እርጎ ጨምርበታለሁ። እርጎ ምንድነው የሚያደርግልን? ልስልስ እንዲያረግ ያደርግልናል። ኬኩ በጣም ስፖንጅ ነው የሚሆነው፣ ልስልስ ነው የሚሆነው። በጣም ቆንጆ ነው። 3 የሾርባ ማንኪያ የተጠቀምኩት እርጎውን አብራችሁ ከእንቁላሉ ጋር ከምንትን ከማለታችሁ በፊት ውጭ ጋር አስቀምጡት። እሺ፣ ከፍሪጁ አውጥታችሁ እንትን ቶሎ ብላችሁ መጠቀም የለባችሁ። እንቁላልም ይሁን ወተትን ብትጠቀሙ ማንኛውም ነገር የኬክ ነገሮችን ስትጠቀሙ ውጭ ላይ ማቆየት አለባችሁ ማለት ነው። ቢያንስ ለግማሽ ሰዓት ውጭ ላይ መቆየት አለበት። ለምን ቀዝቃዛ ከሆነ እንትን አይልም፣ ቆንጆ አይሆንላችሁም። እሺ፣ እዚህ ጋር የገበታ ቅቤ ነው የቀባሁት። እንዳያችሁኝ ሁሉንም አዘጋጅቻለሁኝ። መጋገሪያ ሳህኔ ላይ እንደምትመለከቱኝ የገበታ ቅቤ ቀብቻለሁኝ። ያዘጋጀነውን የኬክ ጣልጣን እጨምራለሁ ማለት ነው። ይህንን ይመስላል። በጣም አሪፍ ነው። በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። Subscribe እያደረጋችሁ ደግሞ ለምታበረታቱኝ የእውነት ነው የምላችሁ ከልብ ነው የማመሰግነው። እንደዚህ ካስተካከልን በኋላ ከውስጥ ያለው ንፋስ ምናምን ካለው ካወጣን በኋላ oven ውስጥ አስገባዋለሁ ማለት ነው። Oven ውስጥ ከታችኛው ያኔ እናንተ oven ኣችሁን ታውቃላችሁ፣ መካከለኛ ለ air fry ነው ማድረግ ያለባችሁ። ለ45 ደቂቃ ነው የኔ የቆየው ማለት ነው። ከታች ብቻ ነው ያበሰልኩት። እንደምታዩት በጣም ቆንጆ ከላይም ራሱን ከላይም ከታችም ቆንጆ ሆኖ ነው የበሰለልኝ ማለት ነው። ለ45 ደቂቃ በ140 ዲግሪ ሴልሲየስ ነው ያደረኩት። ያኔ እናንተ oven ኣችሁ ታውቁታላችሁ። የእያንዳንዱ ቤት oven የተለያየ ነው። ስለዚህ መብሰልና ለመብሰሉም በስቲክን እንደዚህ ወጋ ስናደርገው ራሱ ይለቅልናል። ከውስጥ ምንም አይነት የሊጥ ነገር ምናምን ምልክት አያመጣም ማለት ነው። በጣም የሚያምር በጣም ቆንጆ አሪፍ የሆነ የኬክ ሰርተናል ማለት ነው። እውነት ነው የምላችሁ ሽታው ቤቱ ሁሉ እኔ እንጃ ምን ልበላችሁ፣ በጣም ቆንጆ ነው። ይህንን ይመስላል። በነገራችን ላይ እዚህ ጋር እኔ ሳልቀርጸው ቆርሰውብኛል፣ ግን ምንም አይደለም። እንደምታዩት ይህን ይመስላል። ውስጡ ልስልስ ብሎ ከላይ ደግሞ color ኡን ተመልከቱት። ከፈለጋችሁ ከላይ ሶስ መጠቀም
የኬክ አሰራር አለ፣ እሱን comment ላይ አስቀምጣለሁ። ከፈለጋችሁ እሱን ሶስ ከነሶሱ ይሄ ከዚህ ደግሞ ለየት ይላል። ያም በጣም ቆንጆ ነው፣ ከነሶሱ ነው። ያንንም comment ላይ description አስቀምጥላችኋለሁኝ። ይሄ ግን ምንም ነገር አላረኩበትም። ከፈለጋችሁ ከላይ ስኳር powder መጠቀም ትችላላችሁ። እናንተ የፈለጋችሁን ሶስ ከላይ ማድረግ ትችላላችሁ። የሶሱን አሰራር ንገሪኝ ካላችሁም አስቀምጡልኝ comment፣ ችግር የለውም አሳያችኋለሁ ማለት ነው። በጣም ቀላል ነው፣ በጣም ቆንጆ ነው። እኔ ግን እንደዚሁ ነው ሳዳውን የፈለግኩት፣ ቤትም የፈለጉት እንደዚሁ ስለነበረ ዝም ብዬ ነው የሰራሁት ማለት ነው። በጣም እውነት እውነት በጣም wow ነው፣ wow ጣዕሙ። ሰርታችሁ ሞክሩት። ልክ በዚሁ طريق እያንዳንዷ ቀስ ብላችሁ እያያችሁ ስሩትና ሞክሩት። የመዳም ቅመሞች ይሄንን ስሩና ለመዳማቸው አቅምሷት። ሁልጊዜ ነው ኬክ ስሩልኝ ስሪልኝ ስሩልኝ የምትላችሁ ማለት ነው። እና በጣም አሪፍ ነው፣ በጣም ቆንጆ ነው። እንደምትወዱ ደግሞ ተስፋ አደርጋለሁ። Like share እያደረጋችሁ አበረታቱኝ። እንዲሁም ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ bye bye።